ቀጥሎ ምን ይላል ጥቅሱ? ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። የአባቱን የዳዊትን፣ ዳዊት ምኑ ነው እያለ ነው? አባቱ እያለ ነው። በመጽሐፍ ቅዱስ የዘር ሐረግ ወደ 28ኛ አያቱ ነው ዳዊት ማለት ለኢየሱስ። ይሄ ማለት እኮ አምላክ ከመወለዱ አስቀድሞ ቢያንስ 28 አያቶቹ ቀድመውታል ማለት እኮ ነው። በጊዜ ቅደም ተከተል ረገድ ምን ማለት ነው ይሄ?
መጠየቅ ያደርጋል ሊቅ ይላሉ አበው። መጠየቅህ በጣም ጥሩ ነው፣ ግን አንድ ነገር ተረዱ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ይደንቃል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ይሄን ስለማታውቁ ነው ሁልጊዜ ጥያቄ የሚነሳባችሁ፣ ሁልጊዜ ጠያቂዎች የምትሆኑት፣ ሁልጊዜ ጠያቂዎች ብቻ የምትሆኑት። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ይደንቃል ይላል። ለዚያ ነው አሁን እንዴት እግዚአብሔር ሰው ይሆናል? እንዴት ደግሞ አምላክ በምድር ላይ የስጋ ልደት ይኖረዋል? እንዴት ይወለዳል? እንዴት 28 የዘር ሐረጎች ይኖሩታል? እሱ ከመወለዱ በፊት እነዚህ ሁሉ እና ሌሎች መሰል ጥያቄዎች የምታነሱት አሁን ያልኩት ሐሳብ በሚገባ ስላልተረዳችሁት ነው። ለማንኛውም መልሱ እነሆ። አንተ ያነበብክልን የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ 31 ጀምሮ ያለውን ነው። ናሁ ድንግል ትጸንሲ ብሎ እነሆ ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለሙ ይነግሳል፣ ወይም በያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱም ፍጻሜ ወይም መጨረሻ የለውም ይላል። ለመንግስቱ ፍጻሜ መጨረሻ የለውም ይላል። ይሄ እንግዲህ እናንተ እንደጠየቃችሁት የመጽሐፍ ቅዱስን አንብባችሁ መጽሐፍ ቅዱስን የማታምኑበትን መጽሐፍ ቅዱስ አንስታችሁ መጠየቃችሁ ጥሩ ነው ለማወቅ ከሆነ። ግን ትክክለኛው ቤተክርስቲያናችን እንደምታስተምረው ወይም ደግሞ ኦርቶዶክሳዊት ቤተክርስቲያን አስተምህሮዋና ነገረ መለኮቷ ወይም ደግሞ ነገረ መለኮቷ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነገረ መለኮቷ ኢየሱስ ክርስቶስን ሁለት ልደታት አሉት ብላ ታምናለች። ክልኤ ልደታት፣ ሁለት ልደታት አሉት ብላ ታምናለች። የመጀመሪያው ልደቱ ከአባት ያለ እናት፣ ይህ ቅድመ ልደት ይባላል። ወይም ደግሞ ይሄ የመጀመሪያው ልደት ዓለም ከመፈጠሩ በፊት፣ ዓለም ሳይፈጠር ከባህሪ አባቱ ከአብ የተወለደ የአብ የባህሪ ልጁ፣ ተቀዳሚ ተከታይ የሌለው የአብ የባህሪ ልጁ ነው። ስለዚህ ይሄ ቀዳማዊ ልደቱ ይባላል። ለዚህም መነሻ እንዲሆነን አንድ የመጽሐፍ ቅዱስ ቃል ልጥቀስልህ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ስናነብ እንግዲህ ሉቃስን እንዳነባ ነበበ ዓይንህ የዮሐንስንም የቅዱስ ዮሐንስንም ወንጌል እንድታነብ በዚሁ ጋብዝሃለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ውስጥ ያበራል፣ ጨለማም አላሸነፈውም እያለ ሄደና ይህንኑ ሐሳብ ቁጥር 14 ላይ ቃል ሥጋ ሆነ፣ ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ ይላል። ጸጋንና እውነትንም ተመልቶ በእኛ አደረ። ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብሩ የሆነውን ክብሩን አየን እያለ ይነግረናል። አየህ፣ ይሄ ያ በመጀመሪያ የነበረው ቃል፣ ያ እግዚአብሔር የሆነው ቃል፣ ያ በእግዚአብሔር ዘንድ የነበረው ቃል፣ ያ ቃል ቁጥር 14 ላይ ቅዱስ ዮሐንስ ምን አለ? ቃል ሥጋ ሆነ። ያ በመጀመሪያ ያ ዓለም ሳይፈጠር ተቀዳሚ ተከታይ የሌለው የአብ የባህሪ ልጁ ቃል የተባለው ኢየሱስ ክርስቶስ፣ የአብ የባህሪ ልጁ ኢየሱስ ክርስቶስ ቃል የሆነው ጥንተ ዓለም ሳይፈጠር፣ ፍጥረታት ሳይፈጠሩ፣ ሁሉም ዓለም ሳይፈጠር እምልህ እንግዲህ ዓለም ስል ሰማይና ምድርን ብቻ እንዳትስ፣ ፍጥረታት ሁሉ ሳይፈጠሩ አስቀድሞ ከባህሪ አባቱ የተወለደ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ያለ እናት ከአባት የተወለደው ልደቱ ቀዳማዊ ልደቱ ይባላል። ሁለተኛው ልደቱ ደግሞ ያለ አባት ከእናት የተወለደው ልደቱ ነው። ይህ ደግሞ ምን ይባላል? ዳግማዊ ልደቱ ወይም ደግሞ ይሄ ዓለም ከተፈጠረ በኋላ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ይህ ምን ይሆናል? ይሄ ደግሞ ያለ አባት ከእናት የተወለደው ልደቱ ነው። ያ ሰማያዊ ልደቱ ነው። ይሄ ደግሞ ምድራዊ ልደቱ ነው። ያ ከባህሪ አባቱ ከእግዚአብሔር አብ የተወለደ ነው። ይሄ ደግሞ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም የተወለደው ነው። ስለዚህ ወልድ ስንት ልደታት አሉት ማለት ነው? ክልኤ ልደታት አሉት፣ ሁለት ልደታት አሉት። ይህንን አባቶቻችን ወይም ደግሞ ሊቃውንቱ የቤተ ክርስቲያን መተርጉማን ሊቃውንት ምን ብለው ይጠሩታል መሰለ? ወልደ እግዚአብሔር በመለኮቱ ይሉታል ኢየሱስ ክርስቶስን። ኢየሱስ ክርስቶስ ወልደ እግዚአብሔር በመለኮቱ፣ እንደገና ወልደ ማርያም በትስብእቱ፣ በአምላክነቱ የእግዚአብሔር ልጅ ይባላል፣ በሰውነቱ ደግሞ የማርያም ልጅ ይባላል። ሰማኝ? በሰውነቱ የማርያም ልጅ ይባላል፣ የሰው ልጅ ይባላል፣ ወይም የማርያም ልጅ ወልደ ማርያም ይባላል። በመለኮቱ ደግሞ ወልደ አብ ወልደ እግዚአብሔር ይባላል ማለት። ስለዚህ ኢየሱስ ክርስቶስ እግዚአብሔር ወልድ ስንት ልደታት አሉት ማለት ነው? ሁለት ልደታት አሉት። ለዚህ ነው እኛ ክርስቲያኖች ሁለት ልደታት አሉ። የመጀመሪያው ልደት ከእናታችን ማህፀን ከአባታችን አብራክ ከአባታችን ወገብ በእናታችን ማህፀን ውስጥ በእናታችን ሆድ ውስጥ ለ9 ወር ከ5 ቀን ቆይተን እንወለዳለን ማለት ነው። እንደ ማንኛውም ብዙ ተባዙ ምድርንም ሙሏት ያለው የአምላካችን ቃሉን ፈጽመን በሰው ሰውኛ ምን እንሆናለን? እንወለዳለን ማለት ነው። ይሄ በስጋ መወለድ ነው። ሁለተኛው ልደት ደግሞ ከእግዚአብሔር መወለድ ነው። ከእግዚአብሔር መወለድ ማለት ደግሞ ምን ማለት ነው? ከእግዚአብሔርን ማመን፣ ከእግዚአብሔር መወለድ ማለት በቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ እዚሁ ምዕራፍ ላይ ቅዱስ ዮሐንስ የጻፈልን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ኒቆዲሞስ ለተባለ ለአይሁድ አለቃ ለአይሁድ መምህር እንዲህ ብሎ ነግሮታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረ ስትመለከት ከፈሪሳውያን አለቃ ወገን አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከነበረ በቀር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን አለ። አይሁድ እንኳን ያውቃሉ። መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን። ከእግዚአብሔር እንደመጣህ እናውቃለን። ምን ሆነ? መምህር ሆነህ እንደመጣህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ኢየሱስም መልሶ እውነት እውነት እልሃለሁ አለው፣ ሰው ዳግመኛ ካልተወለደ በቀር፣ ልብ በል፣ ሰው ዳግመኛ ካልተወለደ በቀር ምን ይላል? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ወዳጅ በዚሁ አጋጣሚ ተወለድ ዳግመኛ። አንተና ሌሎቻችሁ በዚህ አስተሳሰብ ውስጥ ያላችሁ ሰዎች ዳግም ተወለዱ። አሁን በስጋ ብቻ ተወልዳችኋልና በመንፈስ እንዳትሞቱ ድጋሜ ተወለዱ። መወለድ ያስፈልጋችኋልና ክርስቶስ ይህንን ያለው ሰው ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ፣ አንተም የኒቆዲሞስን አይነት ጥያቄ እንዳታነሳ፣ እኔ ሸምግያለሁ እንዴት ነው ሰው ድጋሜ የሚወለደው ብለህ ምድራዊ ሐሳብን እንዳታስብ። አሁን አንተ የምታስበው እርግጠኛ ነኝ ምድራዊ ሐሳብን ነው። ሰው አንዴ ተወልዷል፣ እንዴት ወደ እናቱ ማህፀን ገብቶ ይወለዳል እንዴ? ምን ማለት ነው? ይሄ እኮ የሌለ ፍልስፍና ነው እንዳትል፣ ስማ ኢየሱስ ክርስቶስ ያለውን። ሰው ኒቆዲሞስ ሰው እኔ እንግዲህ ሸምግያለሁ ይላል ኒቆዲሞስ። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ብሎ ሲጠይቅ፣ ሁለተኛም ወደ እናቱ ማህፀን ገብቶ ሊወለድ ይችላልን አለ። ልክ እንዳንተ አስተሳሰብ። ከዛ ኢየሱስም መለሰ እንዲህም አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። خلاص አለቀ። አየህ፣ ሰው ወደ እግዚአብሔር መንግሥት የሚገባው ከውሃና ከመንፈስ ከተወለደ ብቻ ነው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አይወርስም ካለ በኋላ ክርስቶስ እዚሁ ማነብል የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 8 ጀምረንም 6ም ጀምረን ስትመለከት ከስጋ የተወለደ ስጋ ነው። አሁን አንተ እና ሌሎቻችሁ የምታስቡት ከስጋ ስለተወለዳችሁ አስተሳሰባችሁ ስጋዊ ነው፣ ምድራዊ ነው ማለት። ከስጋ የተወለደ ሁሉ አለ ክርስቶስ፣ ከስጋ የተወለደ ሁሉ ወይም ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ አለው። ነፋስ ወዴት እንደሚነፍስ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው አለ። ክብር ምስጋና ለዚህ አምላክ ይሁን። አየህ፣ አንተ ስለ ምድራዊ ነገር እንዴት ነው ኢየሱስ ምድራዊ አባት ዳዊት አባቱ ቅድመ አያቱ 18 28 38 የምትለው እንዴት ነው ይሄ? የመጀመሪያ ኢየሱስ ክርስቶስ ሁለት ልደታትን አሉት። የመጀመሪያው ልደት ነገርኩ። የሰው አእምሮ መቼ፣ እንዴት፣ ለምን የሚለውን ነገር አእምሮ ተመራምሮ እንኳን የሰው ልጅ አይደለም የመላእክት አእምሮ እንኳን አስቦ አሰላስሎ ተመራምሮ ሊደርስበት በማይችል በሚያስደንቅ ጥበብ ከባህሪ አባቱ ከአብ ተወለደ። ይሄ ቅድመ ዓለም ነው፣ ዓለም ሳይፈጠር። ዓለም ከተፈጠረ በኋላ ደግሞ ማለት ዓለም ከተፈጠረ ደግሞ በስጋ ምን ሆነ? ከእመቤታችን ከቅድስት ድንግል ማርያም ተወለደ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም መወለዱ ይሄ ምንድን ነው? ለአዳም ለአባታችን የገባውን ቃለ ኪዳን ለመፈጸም ነው። ምንድን ነው? ዕብራውያን ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም እኮ ነው የሚለው። የያዘው የመላእክትን አይደለም። መላእክት መናፍስት ስለሆኑ ማለት ነው። መላእክት መናፍስት ናቸው፣ ስጋ የላቸውም፣ እሳታውያን ናቸው፣ መናፍስት ናቸው፣ አይጨበጡም፣ አይዳሰሱም። ስለዚህ እግዚአብሔር ልጁን ላከ ተወለደ ብለን እንድንሰብክ መነሻ እንዲሆነን ኢየሱስ ክርስቶስ ማን ነው ብለህ ቀዳማዊ ልደቱን ቅዱስ ዮሐንስ እኮ ነገረን። በነገራችን ላይ እንደ ውስጤ ባለአእምሮ ከሆናችሁ የማቴዎስ ወንጌል ምዕራፍ 1ንና የዮሐንስ ወንጌል ምዕራፍ 1ን አንብቧቸው ሁለቱንም። የዮሐንስ ወንጌልን ቅድም እንዳነበብኩላችሁ ቀዳሚሁ ቃል ውእቱ ቃል ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ በመጀመሪያ የነበረውን ይሄ መጀመሪያ የሌለው መጀመሪያ ቀዳማዊነቱን ፍጥረታት ሳይፈጠሩ በፊት የነበረውን ቃልን ዮሐንስ በወንጌሉ ምዕራፍ 1 ላይ ጻፈልን ማለት ነው። ለዚያ ነው ሊቃውንተ ቤተክርስቲያን ወይም መተርጉማን ዮሐንስ ዘንስር ይሉታል፣ ወይም ደግሞ ታኦሎጎስ ይሉታል። ታኦሎጎስ ማለት ነባቤ መለኮት ነው። መለኮትን ያነበበ፣ ነገረ መለኮትን ያጠና፣ ምድራዊውን አይደለም ሰማያዊውን ቀዳማዊ ልደቱን ያጠና። ቅዱስ ማቴዎስ ደግሞ ምድራዊ ልደቱን አጠና። ምን ብሎ ይጀምራል? ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ወልደ ዳዊት ወልደ አብርሃም ብሎ ይጀምራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። አየህ፣ ኢየሱስ ክርስቶስ አሁን አልፋና ኦሜጋ ነው። ያለ የነበረ የሚኖር ሆኖ እያለ ግን ምን አደረገ? ከሰው ልጆች መወለዱን የሰውን ስጋ መልበሱን ለማመልከት ወልደ አብርሃም ወልደ ዳዊት ብሎ ጀመረ ማለት የዳዊት ልጅ የአብርሃም ልጅ ብሎ ተነሳ። እንግዲህ ብዙ ሀተታ ውስጥ አልገባም። ለምን ዳዊትን መረጠ፣ ለምን አብርሃምን መረጠ የሚለውን እንግዲህ ጠቅሶታል ቅዱስ ጳውሎስም በዚህ በዕብራውያን ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ማለት የአብርሃምን ዘር። ስለዚህ አብርሃም የአብርሃም ልጅ ነው። አብርሃም ምንድን ነው? አበብዙሃን ነው። እንግዲህ ምን ነው ኢየሱስ ክርስቶስ ገና ከመወለዱ በፊት አልክ። ይሄ በነገራችን ላይ አንተ የጠየቀው ፈሪሳውያን የጠየቁት ጥያቄ ነው። በዮሐንስ ወንጌል ምዕራፍ 8 ላይ እናየዋለን። አብርሃም ከመፈጠሩ አብርሃም ከመወለዱ በፊት ማን ነበረ? ኢየሱስ ክርስቶስ ነበረ። ለዚያ ነው እኮ የዳዊት ልጅ ተብሎ በመጽሐፍ ቅዱስ ላይ ከ17 ጊዜ ወይም ከ17 ቦታ በላይ ተጽፏል ማለት ነው። ምን ተብሎ? የአብርሃም የዳዊት ልጅ ተብሏል። ለምንድን ነው የዳዊት ልጅ የተባለው? በክፍል 2 የምንመጣበት ይሆናል። ለማንኛውም ግን ትክክለኛውን ሐሳብ መረዳት ካስፈለገ አባታችን ቅዱስ እግዚአብሔር፣ እግዚአብሔር ወልድ ኢየሱስ ክርስቶስ ምን ብሏል? በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 53 ጀምራችሁ አንብቡ። አንተ በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? አሉት። ነቢያት ሞቱ፣ ራስህን ማንን ታደርጋለህ? አሉት። ኢየሱስም መልሶ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላውቃችሁምም፣ እኔ ግን አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እኔ እንደ እናንተ ሐሰተኛ በሆንሁ፣ ዳሩ ግን አለ አውቀዋለሁ። ልብ በል፣ የምፈልገውን ቁም ነገር ልንገርህ። ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነህ ክርስቶስ ነው እንደዚያ ነው። አብርሃም ቀኔን ያይ ዘንድ ናፈቀ ወይም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። ከዛ ገና አንተ 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። ሰምተሃል ወዳጄ፣ አብርሃም ሳይወለድ ማን አለ? እኔ አለሁ። አየህ፣ የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የተባለው ኢየሱስ አብርሃም ሳይወለድ ዳዊት ሳይወለድ ኢየሱስ ክርስቶስ አለ ማለት ነው። ለዚያ ነው ኦርቶዶክሳዊት ቤተክርስቲያን አልፋ ኦሜጋ ያለ የነበረ የሚኖር ብላ የምታስተምረው። ክብርና ምስጋና እዚህ አምላክ ይሁን ለዘላለሙ አሜን። ስለዚህ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህም ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል። እንግዲህ አብዛኞቻችሁ እናንተ ጠይቃችሁ ጠይቃችሁ ክርስቶስ መልሶላችሁ መስማት ካቃታችሁ ክርስቶስ አልፏችሁ ይሄዳል ማለት ነው። ክርስቶስ አልፏችሁ ከሚሄድ ግን እንደዚህ አንድ አይነ ስውሩ እንደ በርጤሜዎስ የዳዊት ልጅ ሆይ ማረኝ ብላችሁ ስትጠሩት እሱ መጥቶ ከሕመማችሁ ሁሉ፣ ይሄ ከክህደታችሁ፣ ይሄ ከጥርጥሩ፣ ይሄ እንዴት ሊሆን ይችላል ከሚል አስተሳሰብ ክርስቶስ ነፃ እንዲያወጣችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ኢየሱስ ክርስቶስ እግዚአብሔር መሆኑን በደንብ ማመን ያስፈልጋል። ስለዚህ ደግሜ ቅድም የነገርኩህን ነገር ስነግርህ ሁልጊዜ ጥያቄ የሚሆንባችሁ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ወይም ደግሞ መጽሐፍ ቅዱስ ለእናንተ ሁልጊዜ ጥያቄ የሚሆንባችሁ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ስለሚደንቅ ያንን ድንቅ ስራ ደግሞ በልባችሁ ስለማታምኑ ሁልጊዜ የአብርሃም ልጆች ነን እያላችሁ እንደ አይሁድ ትሆናላችሁ። ግን አብርሃም አባታችሁ አይደለም። አባታችሁ ማን ነው አለ? ዲያብሎስ ነው። እሱ ከመጀመሪያ ነፍሰ ገዳይ ነው አለ። የነፍሰ ገዳይ ልጆች ከመሆን የክርስቶስ ልጆች ሆኖ በትክክል አብርሃም የሰራውን የአብርሃምን ቀን፣ አብርሃም የእግዚአብሔርን ቀን ለማየት እንደናፈቀ እግዚአብሔር ወልድ ኢየሱስ ክርስቶስን አምናችሁ ተጠምቃችሁ እሱን ለማየት ናፍቃችሁ እሱን እንድታዩትና ከእሱ ጋር ክብሩን መንግስቱን እንዲያወርሳችሁ የአምላካችን የኢየሱስ ክርስቶስ መልካም ፈቃዱ ለሁላችንም ይሁን። ስለዚህ ኢየሱስ ክርስቶስ ሁለት ልደታት አሉት። ለዚያ ነው በምድራዊ ልደቱ ሲቆጠር ወልደ አብርሃም ወልደ ዳዊት ብሎ ይጀምራል። ቀዳማዊ ልደቱን ደግሞ ሲቆጥር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ቀዳማዊ ልደቱን ተቀዳሚ ተከታይ በሌለው ልጅነት ከአባቱ ከባህሪ አባቱ ከአብ ተወልደዋል። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች ሁላችሁም ይህንን ጥያቄ ለሁሉም share በማድረግ ለሁሉም በማካፈል እናንተም አሁን የሰጧችሁን የመጽሐፍ ቅዱስን ጥቅሶች የመጽሐፍ ቅዱስ ምዕራፍና ቁጥሮችን በማንበብ በማገናዘብ ለአዳም የተነገረውን ተስፋ ቃል ለመፈጸም ኢየሱስ ክርስቶስ ያ የማይዳሰሰው የማይጨበጠው አምላክ በዳዊት ዘር በአብርሃም ዘር በኩል መጥቶ ሰው ሆኖ ዓለምን እንዳዳነ ማወቅ ያስፈልጋል። ስለተከታተላችሁኝ በእግዚአብሔር ስም እጅግ እያመሰገንኩኝ በያላችሁበት የእግዚአብሔር ሰላም ከኔም ከእናንተም ጋር ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ ይጠብቀን። የጻድቃን የሰማዕታት የመላእክት የቅዱሳን የአባቶቻችን ጸጋ በረከት እኔንም እናንተንም ይጠብቀን ለዘላለሙ አሜን።